السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ፊት ለፊታችሁ ያለው አምስት ገጽ በሁለት table ወይንም በሁለት ሰንጠረዥ የተከፈለ ተልቂን የሚባል የተዘጋጀ ደርስ ነው ማለት ነው። عليكم السلام ورحمة الله። ተልቂን ማለት ምን ማለት ነው? ከየትስ ነው የመጣው ቃሉ? ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ለቂኑ መውታኩም ላኢላሃ ኢለላህ። ትርጉም ሞት አፋፍ ላይ የተጣደ ወንድማችሁን ወይንም እህታችሁን ላኢላሃ ኢለላህ በሉለት፣ እሱ እናንተን ሰምቶ ምን እንዲል ላኢላሃ ኢለላህ እንዲል ማለት ነው። ስለዚህ ተልቂን ማለት ብሎ ማስባል ማለት ነው። ስለዚህ ከምንም በፊት የሚቀደመው የእምነትን ጉዳይ እምነትን ለማያውቁ ሰዎች አብዛኛው ሙስሊም ማህበረሰብ በስመ እስልምና ሙስሊም ነኝ ይላል እንጂ በተጨባጭ ማወቅ ያለበትን ነጥቦች ስለማያውቅ ማለት ነው። ምን ይጠበቃል ከኛ? ተልቂን እታች ወርደን መሰረታዊ ትምህርት ልንማማር ይገባል። ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው እየተባለ በግልጽ ልንነጋገር ይገባል። ስለዚህ ተልቂን ማለት ምን ማለት ነው? ብሎ ማስባል ለሌሎች ማለት ነው። ትርጉሙንም በዛው መነጋገር፣ የእምነት መሰረቶችን ተልቂን ማድረግ ብሎ ማስባል። ቢስሚላሂ ራህማን ራሂም፣ ባላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ። በጥያቄና መልስ ነው የተዘጋጀው ይሄ ፕሮግራም። ባላህ ፍቃድ ጥያቄውን አብረን እናነባለን፣ አነባበቡን እንላለን። ከዛ ቀጥሎስ ምን እንላለን? ባላህ ፍቃድ መልሱንም እንነጋገራለን ማለት ነው። ኢዛ ቂለ ለክ መን ረቡክ ፈቁል ረቢየ አላህ። ይሄ የመጀመሪያ የሰው ልጆች ቀብር ውስጥ ገብተው ከሚጠየቁት ጥያቄ ውስጥ አንዱ እና የመጀመሪያው ይሄ ነው። ኢዛ ቂለ ለክ ላንተ ብትባል፣ መን ረቡክ ጌታህ ማን ነው ብትባል፣ ፈቁል መልስህ ሊሆን የሚገባው ረቢ አላህ የኔ ጌታ እኮ አላህ ነው ልትል ነው የሚገባ። ይሄንን ግን አላሁ ስብሓነሁ ወተዓላ ሞት አፋፍ ላይም ቀብርም ላይ እንዲያጸነው የፈለገ ሰው እዚህ ምድር ላይ የዚህን ንግግር ወይንም አሁን የተናገረውን በእውቀት መያዝ አለበት። ጌታዬ አላህ ነው ስል ምን ምን ነጥቦችን ይይዛል? ባላህ ፍቃድ ከስር ጥያቄዎቹ ራሱ እየተነሱ መልሱ ይመለሳል። ስለዚህ በቀብር ውስጥ የምንጠየቃቸው ሶስት ጥያቄዎች አሉ። የመጀመሪያው ጥያቄ ይሄ ነው፣ ጌታህ ማን ነው? ስለዚህ ኢዛ ቂለ ለክ ላንተ ጌታህ ማን ነው ተብለህ ብትጠየቅ፣ መን ረቡክ ጌታህ ማን ነው ብትባል፣ ፈቁል በል ደሞ አንተ ረቢ አላህ። አሁን ወደ ሁለተኛው ጥያቄ ልንሄድ ነው። ፈኢዛ ቂለ ለክ ማ ማዕና ረብ ፈቁል አልማዕቡድ አልማሊክ አልሙተሰሪፍ። ጌታህ ማን ነው ስትባል ጌታዬ አላህ ነው በላልን አይደለ? ስለዚህ አሁን ሁለተኛው ጥያቄ ደግሞ ምን ሆኖ መጣ? ፈኢዛ ቂለ ለክ ላንተ ብትባል ማ ማዕና ረብ ጌታ ማለት ምን ማለት ነው ተብለህ ብትጠየቅ ልታብራራው ይገባሃል። ፈቁል በል አልማዕቡድ ጌታዬ ያልኩት እኮ ተመላኪው ነው። አልማሊክ የሁሉ ባለቤት እኮ ነው። አልሙተሰሪፍ ሁሉን አስተናባሪው እኮ እሱ ነው። ጌታ ስል የገለጽኩት የነዚህን ነገሮች ባለቤት ነው። ማን ነው እሱ? አልማዕቡድ አምልኮ በጠቅላላ የሚገባው እሱ ነው፣ ብቸኛው ተመላኪ። አልማሊክ የሁሉ ባለቤት እኮ እሱ ነው፣ የሁሉ ፈጣሪ። አልሙተሰሪፍ ሁሉን አስተናባሪው ደግሞ ማን ነው? እሱ ጌታዬ ነው። ኸይር ፈኢዛ ቂለ ለክ ማ አክበሩ ማ ተራ ሚን መኽሉቃቲህ ፈቁል አሰማዋቱ ወልአርድ። አሁን እዚህ ምድር ላይ ጌታችንን ያየው ሰው የለም። ነገር ግን የሱን ፍጡሮችና የሱን ታላላቅ ተአምራቶች በአይናችን እንድናይ አድርጎናል። በአይናችን ካየን በኋላ ደግሞ የሱን መኖር አውቀን እሱን በብቸኝነት እንድናመልከው ጠቁሞናል። ስለዚህ ጥያቄው ሶስተኛው ምን ሲል መጣ? ፈኢዛ ቂለ ለክ ላንተ ብትባል ማ አክበሩ ትልቁ ምንድነው? ማ ተራ አንተ የምትመለከተው ሚን መኽሉቃቲሂ ይሄ አንተ ጌታ ከፈጠራቸው ነገሮች ውስጥ አንተ ከምታየው ውስጥ በጣም ትልቁ ምንድነው ተብለህ ብትጠየቅ ፈቁል በል አሰማዋቱ ሰማያት እኮ ናቸው፣ ወልአርዱ ምድሮች እኮ ናቸው። አላሁ ስብሓነሁ ወተዓላ ሰማያትና ምድርን ሰባት ሰባት እንደሆኑ ነግሮናል። ሰባት ሰማያት ከበላያችን አሉ፣ ሰባት ምድር ከምንረግጠው ጭምር ከበታቻችን አለ ማለት ነው። ሰማያትን ሲጠቅስ ምን አለ? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እያንዳንዱ ሰማይ ከአንዱ ሰማይ ወደ ሌላው ሰማይ እስኪኬድ ድረስ 500 ዓመት ያስጉዛል አሉ። አንዱ ሰማይ ደግሞ ለብቻ ውፍረቱ 500 ዓመት ያስጉዛል አሉ። ስለዚህ እነዚህ ትልልቅ ፍጡሮች አሉት። የሚገርመው ደግሞ ይሄን ሰማይ አላህ ምን አደረገው? ያለ ምንም ችካል ለብቻው አቆመው በቁድራውና በኃይሉ ማለት ነው። ጠባቂውም እሱ ነው። ልክ እንደዚህ ደግሞ ምድር አለ። ወደ ታች ስንት? ሰባት ምድር አለ። ስለዚህ በዚሁ ከዚህ ጥያቄ ጋር ተያይዞ ምን አየን? ታላቁ አንተ የምትመለከተው የአላህ ፍጡር ምንድነው ስንባል እኛ ለአይናችን ያየነው የትኛው ነው? አንዷን ሰማይ ነው። እሷም ግዙፍ ናት። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ያለውን እንኳን እናዳርስ ብንል የአይናችን እይታ ሰማይን ዘልቆ አይጨርሳትም። ልክ እንደዚሁ ምድር የምንኖርባትን ምድር ብናያት ማለት ነው በጣም ሰፊ ናት አይደለ? ሰማይ የዚህ አንደኛው ከሆነ ስንት አለው ማለት ነው ለብቻው? ስድስት ደግሞ ሌላ አለ። ምድር እኛ ያለንባት ናት አይደለ? ሌላ ደግሞ ስድስት ምድር አለ። ስለዚህ ይሄ ትልቁ ከምናያቸው ፍጡሮች ውስጥ ይሄንን ነው ብለን መሰከርን። አራተኛ ጥያቄ فإذا قيل لك بماذا تعرف ربك فقل أعرفه بآياته ومخلوقاته። አሁን ትልቁ የምታየው የአላህ ፍጡር የትኛው ነው ተባልን? ሰማይና ምድር አልን አይደል? አራተኛ ጥያቄ ላይ ምን መጣ? فإذا قيل لك ላንተ ብትባል بماذا በምንድን ነው تعرف የምታውቀው ربك ጌታህን በምን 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 ነገሮች ነው የምታውቀው ተብለህ ብትጠየቅ فقل ያንተ መልስ ሊሆን የሚገባው أعرفه የኔን ጌታ እኮ አውቀዋለሁ بآياته በተአምራቶቹ ومخلوقاته እሱ በፈጠራቸው ፍጡሮች እኮ ተመልክቼ እነዚህን ያስገኘ ጌታ አለ ብዬ ጌታዬን አውቀዋለሁ። አምስተኛ ጥያቄ وإذا قيل لك ما أعظم ما ترى من آياته فقل الليل والنهار። አሁን ለሁለት ተከፈሉ፣ الآيات ومخلوقات ተብለው። الآيات ማለት ምን ማለት ነው? ተአምራቶች ማለት ነው። ومخلوقات ደግሞ ማለት ምን ማለት ነው? ፍጡሮች ማለት ነው። ስለዚህ وإذا قيل لك ላንተ ብትባል ما أعظم ምንድነው ታላቁ ما ترى አንተ የምትመለከተው من آياته ከአላህ ተአምራቶች ውስጥ ላንተ ምንድነው ትልቁ ተብለህ ብትጠየቅ فقل በል الليل ሌሊት እኮ ነው፣ والنهار ቀን ነው። በሌሊትና በቀን ውስጥ ታላቅ የአላህ ተአምር አለበት። ሌሊቱን ለሰው ልጆች ማረፊያ ሲያደርገው ቀኑን ለሰው ልጆች መስሪያ ያደረገው። ይሄ ብቻ ደግሞ አይደለም። ኢንሻአላህ ወደ ታች ማስረጃ ይመጣል። ድፍን ከተማ ቀን ሆኖ ሲያበቃ፣ ድፍን አህጉር ቀን ሆኖ ሲያበቃ በደቂቃዎች ልዩነት ውስጥ በአንድ ጊዜ አንዱን ከተማ፣ ሁለቱን አገር፣ ሶስቱን አገር በደቂቃዎች ውስጥ ልዩነት ውስጥ ጨለማ ያለብሰዋል። ከ10 ደቂቃ በፊት አሁን እንደዚህ ጨለማ ነበር? አልነበረም። ነገ ደግሞ ልክ ፈጅር ሰግደን እንደጨረስ እንዲህ እያየን በአይናችን ድፍን ከተማው ምን ያደርገዋል? ወደ ብርሃንነት ይለውጠዋል። ይሄ ከተአምሮች ውስጥ አንዱ ነው። ሌሊትና ቀንን ማፈራረቁ የሱን መኖር ከምናቅባቸው ተአምራቶች ውስጥ ነው። ስድስተኛ ወደሊሉ ማስረጃው ከላይ ለተነጋገርናቸው ነገሮች በጠቅላላ ወደሊሉ ዐላ ذلك قوله تعالى إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش يغشي الليل النهار يطلبه حثيثا والشمس والقمر والنجوم مسخرات بأمره ألا له الخلق والأمر تبارك الله رب العالمين።
ወደሊሉ ማስረጃው በምን ላይ? አላ ዛሊከ ከላይ ባሳለፍናቸው ላይ ሌሊትና ቀንን ጌታችን አላሁ ስብሓነሁ ወተዓላ ከሚቀያይራቸው ታላቅ ተአምራቶች ውስጥ ለመሆናቸው እኮ ቀውሉሁ ተዓላ ከፍ ያለው የጌታችን የአላሁ ስብሓነሁ ወተዓላ ቃል ማስረጃችን ነው። ምን የሚለው? ኢነ ረበኩም የእናንተ ጌታ እኮ ከላይ ጥያቄውን ስንጀምር ፈኢዛ ቂለ ለክ መን ረቡክ ብለን ነው አይደለም የጀመርነው? ላንተ ብትጠየቅ ጌታህ ማን ነው ተብለህ ብሎ ነው አይደል ጥያቄው የጀመረው? መልሱ ፈቁል በል ረቢ አላህ የኔ ጌታ እኮ አላህ ነው በል ነበር አይደል የተባለው? ይሄው እዚህ ጋር መጣ። ኢነ ረበኩም ያ የእናንተ ጌታ እኮ ስሙ ማን ይባላል? አላህ አላህ ይባላል። አለዚ እሱ አላህ እኮ ኸለቀ የፈጠረ እኮ ነው። አሰማዋቲ ሰማያትን ሰባቱም ማለት ነው። ወልአርድ ምድሮችንም እንደዚሁ የፈጠረ ነው ሰባቱን። በስንት ቀን? ፊ ሲተቲ አያም በስድስት ቀኖች ውስጥ እኮ የፈጠራቸው ነው። ثم ከዛም በኋላ ኢስተዋ ከፍ አለ የበላይ ሆነ አላ አርሺሂ ታላቁ ፍጡሩ አርሽ ነውና ከአርሹ በላይ ጌታችን አላሁ ስብሓነሁ ወተዓላ ሰባት ሰማይን ሰባት ምድርን በስድስት ቀን ውስጥ ከፈጠረ በኋላ ከፍ አለ የበላይ ሆነ። ዩኽሺ ለይለ ነሃር አላህ እኮ ሌሊት ቀንን ፈጥኖ የሚሸፍነው ሲሆን እንዲፈልገው ያደርገዋል። የጥሉቡሁ ሐሲሳ ፈጥኖ የሚፈልገው ሲሆን ሌሊትን በቀን ይሸፍነዋል። ወሸምሰ ፀሐይና ወልቀመር ጨረቃ ወኑጁም ከዋክብትም እኮ ሙሰኸራቲም ቢአምሪህ ሙሰኸር ማለት የተገሩ ናቸው። በማን የተገሩ ናቸው? ቢአምሪህ በአላህ ትእዛዝ የተገሩ ናቸው። እነሱን የሚገራቸው አንዱ አገር ዳመና፣ አንዱ አገር ፀሐይ፣ አንዱ አገር ሌሊት፣ አንዱ አገር 16 ሰዓት ጨለማ፣ አንዱ አገር 20 ሰዓት ብርሃን እንዲሆን የሚያደርገው እኮ ማን ነው? ሙሰኸራቱ ቢአምሪህ በአላህ ትእዛዝ እኮ የተገሩ ናቸው። አላ አዋጅ ንቁ፣ ለሁ ለሱ ለአላህ እኮ ነው አልኸልቁ መፍጠርና ወልአምሩ ማዘዝ እኮ ለአላህ ነው። ተባረከላህ በጌታችን አላሁ ስብሓነሁ ወተዓላ ስም የሚገኝ በረካ በዛ፣ የጌታችን ስም ላቀ። ረቡል ዓለሚን የዓለማቱ ጌታ እኮ ነው እሱ። ስለዚህ እስካሁን የተነጋገርናቸውን በዚች አያ ማስረጃነት ምን አደረግን? ጠቀለልናት አይደለ? አሁን ባላህ ፍቃድ ሌሎች ጥያቄዎች ደግሞ ሊመጡ ነው። ስድስተኛ ጥያቄ ፈኢዛ ቂለ ለክ
فإذا قيل لك
ማ ማዕና አላህ
ما معنى الله فقل معناه ذو الألوهية والعبودية على خلقه أجمعين.
ፈቁል ማዕናሁ ዙል ኡሉሂየቲ ወልዑቡድየቲ ዐላ ኸልቂሂ አጅመዒን። ኢነ ረበኩም ጌታችሁ እኮ አላህ ስንል ምን አለ? ስሙ እኮ አላህ ይባላል አልን አይደለ? አላህ ማለት የአላህ ስሞች በጠቅላላ መመለሻቸው ወደዚህኛው ስሙ ነው። ትርጉሙ ምን ማለት እንደሆነ ባላህ ፍቃድ ልናይ ነው። ለጌታችን ስሞች አሉት። የስሞቹ ሁሉ መመለሻ ግን አላህ ይባላል። አርራህማን የሚባል ስም አለው። አርራሂም የሚባል ስም አለው። አልመሊክ፣ አልቁዱስ፣ አሰላም፣ አልሙእሚን፣ አልሙሃይሚን፣ አልሐይ፣ አልቀዩም፣ ዙልጀላሊ ወልኢክራም የመሳሰሉት ስሞች አሉት። እነዚህ ሁሉ ስሞቹ የሚመለሱት ወደ ማን ነው? ወደሱ ቁጥር አንድ መታወቂያው አላህ ወደሚለው ነው። ፈኢዛ ቂለ ለክ ላንተ ብትባል ማ ማዕና አላህ አላህ ማለት ምን ማለት ነው ተብለህ ብትጠየቅ ፈቁል በል ማዕናሁ ትርጉሙማ ዙል ኡሉሂየቲ የአምላክነት ባለቤት እኮ ነው። ወልዑቡድየቲ ከባሪያዎቹ በኩል ደግሞ የተመላኪነት ባለቤት እኮ ነው። አላ ኸልቂሂ በፍጡራኑ በጠቅላላ አጅመዒን ሁሉም እኮ ሊያመልኩ የሚገባቸው እሱን ነው። ስለዚህ አላህ ስንል ምን ነው የምናስበው? አምላክና ፍጡራኑ በጠቅላላ ደግሞ ሊያመልኩት የሚገባው የተመላኪነት ባለቤት የተሰጠው የጌታችን መታወቂያ ስሙ ነው። ሌላ ጥያቄ ፈኢዛ ቂለ ለክ
فإذا قيل لك
ሊአይ ሸይኢን ላሁ ኸለቀክ
لأي شيء الله خلقك فقل لعبادته.
ፈቁል ሊዒባደቲህ። ፈኢዛ ቂለ ለክ ላንተ ብትባል ሊአይ ሸይኢን ለምን ጉዳይ ነው አላሁ ኸለቀክ ጌታህ አላህ የፈጠረህ ለምን ጉዳይ ነው ተብለህ ብትጠየቅ فقل በል لعبادته እሱም በብቸኝነት እንዳመልከው እኮ ነው የፈጠረኝ። فإذا قيل لك
فإذا قيل لك
أي شيء عبادته
أي شيء عبادته فقل
فقل توحيده وطاعته።
توحيده وطاعته.
فإذا قيل لك ላንተ ብትባል أي شيء ምንድነው ይሄ عبادته እሱን ለማምለክ ነው የተፈጠርኩበት ያልከው ጉዳይ እሱን ማምለክ ማለት ምን ማለት ነው ተብለህ ብትጠየቅ فقل ያንተ መልስ ሊሆን የሚገባው ተውሂዱሁ በአምልኮዬ በጠቅላላ እኮ እሱን በብቸኝነት መነጠሌ ነው አንድ፣ ወጣዓቱሁ እሱን ደግሞ ያዘዘኝን መታዘዜ ነው። ለዚህ ነው የተፈጠርኩት። እኔ የተውሂድ ሰው ነኝና ሽርክ አልሰራምና ሰላት አልሰግድም የሚባል ነገር የለም። ዘካ አልሰጥም፣ ሐጅ አላደርግም፣ ጾም አልጾምም አይባልም። እነዚህ ምን ይባላሉ? ጣዓ እሱን መታዘዝ ይባላሉ። አንድ ሰው አላህን በብቸኝነት ያመልካል ማለት ሌሎች ትዕዛዞችን አይፈጽምም ማለት አይደለም። አላህ ምን አለ? ኢነ ለዚነ አመኑ ወአሚሉ አሷሊሃት ያመኑና ከዛስ ዝም አልተባለም፣ መልካም ስራዎችን አብረው የሰሩ ካመኑ በኋላ ጣዓቱላህ አላህ ያዘዘንን መስራት ግድ ይለናል። ፈኢዛ ቂለ ለክ
فإذا قيل لك
ማ ሁወ ደሊል
ما هو الدليل على ذلك فقل قوله تعالى
على ذلك فقل قوله تعالى وما خلقت الجن والإنس
وما خلقت الجن والإنس
إلا ليعبدون።
إلا ليعبدون.
فإذا قيل لك ላንተ ብትባል ما هو الدليل ከላይ ለተናገርከው ነገር ማስረጃህ ምንድነው ተብለህ ብትጠየቅ على ذلك በዚህ ላይ ያንተ ማስረጃ ምንድነው ተብለህ ብትጠየቅ فقل በል قوله تعالى ከፍ ያለው የአላሁ Subhanahu Wa Ta'ala ቃል ነው። እሱ ምንድነው? እኛ የተፈጠርነው ለአምልኮ ነው፣ እሱ ለመታዘዝ ነው ብለን የለ ወማ ኸለቅቱል ጂን ጂኖችን እኮ አልፈጠርኳቸውም፣ ወልኢንስ እናም የሰው ልጆችንም እኮ አልፈጠርኳቸውም ኢላ ሲቀር እንጂ ለዚህ ምክንያት ቢሆን እንጂ እሱ ምንድነው? ሊያዕቡዱን እኔም በብቸኝነት ነጥለው ሊያመልኩኝ ነው፣ በእኔም ላይ ማንንም ምንንም ላያጋሩብኝ ነው አለ ጌታችን አላሁ Subhanahu Wa Ta'ala። ሌላ ጥያቄ ወኢዛ ቂለ ለክ
وإذا قيل لك أي شيء
አዩ ሸይኢን አወሉ ማ ፈረደ አላሁ ዐለይክ
أول ما فرض الله عليك فقل
ፈቁል ኩፍሩን ቢጣጉት
كفر بالطاغوت
ወኢማኑን ቢላህ።
وإيمان بالله.
ወኢዛ ቂለ ለክ ላንተ ብትባል አዩ ሸይኢን ምንድነው ያ ነገር አወሉ የመጀመሪያው ጉዳይ ማ ፈረደ አላሁ ዐለይክ አላህ ባንተ ላይ ግዴታ ያደረገው የመጀመሪያው ጉዳይ ምንድነው ተብለህ ብትጠየቅ ፈቁል በል አንተ የአላህ ባሪያ ሆይ ኩፍሩን መካድ እኮ ነው፣ ቢጣጉት ከአላህ ውጭ የሚፈጸሙ ማንኛውንም አይነት አምልኮ በእነሱ እኮ መካድ ነው። ወኢማኑን ቢላህ ከዚህ በተጨማሪ ደግሞ በአንድ አላህ ብቻ ማመን ነው። ሁለቱን ነው መያዝ በእኛ ላይ የመጀመሪያ ግዴታ የተደረገብን። ኢንሻአላህ ለምንድነው በጣም እያላብራራሁት ማልሄድበት ምክንያት እያንዳንዱ ጥያቄ ራሱ ሌላውን ጥያቄ ሊያብራራ ስለሆነ የመጣው አንዱ ላይ ቆመን ሁሉ ልንመልስ ከምንሞክር ሁሉም ጥያቄዎች ቦታቸው ላይ ስንደርስ ብንመልሳቸው ነው የሚሻለው። እናንተም ለሌላ ሰው ለማስተማርም የሚሻለው ትክክለኛው መንገድ ተልቂን ማለት ዲንን ጠንቅቀው ለማያውቁ ሰዎች ዲንን ማስገንዘብ ነው አይደለ? ስለዚህ በአንዴ ሁሉ ነገር ስለማይነገር step by step እንደሚባለው ተራውን እየጠበቀ ነው መልሱ መመለስ ያለበት። ስለዚህ የመጀመሪያ በሰው ልጆች ላይ ግዴታ የተደረገው ላኢላሃ ኢላላህ የምትለውን ከሊማ ማወቅ ነው። የሷ ከሊማ ደግሞ ዋና ከየት ነው ተወስዶ የመጣው? አልኩፍር ቢጣጉት ከአላህ ውጭ በሚመለኩት በጠቅላላ በመካድ ወኢማኑን ቢላህ በአላህ ብቻ በማመን የላኢላሃ ኢለላህ ትርጉም ይሄ ስለሆነ ማለት ነው። ስለዚህ አላህ ግዴታ ያደረገብን የመጀመሪያው ጉዳይ ይሄ ነው። ወደሊሉ ዐላ ዛሊክ
والدليل على ذلك قوله تعالى
ቀውሉሁ ተዓላ ላ ኢክራሃ ፊ ዲን
لا إكراه في الدين
قد تبين الرشد
قد تبين الرشد من الغي
من الغي فمن يكفر بالطاغوت
فمن يكفر بالطاغوت
ويؤمن بالله
ويؤمن بالله
فقد استمسك بالعروة الوثقى
فقد استمسك بالعروة الوثقى
لا انفصام لها
لا انفصام لها والله سميع عليم.
والله سميع عليم። አሁን የተነጋገርነው ከላይ ያሳለፍነው ማስረጃ ስለሚያስፈልገው ወደሊሉ ማስረጃው እኮ አላ ዛሊከ ከላይ ባሳለፍናቸው ነገሮች ላይ እኮ ማስረጃዎቻችን እኮ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ንግግር ነው። ሱረቱል በቀራ ላይ ያለው ከማን ቀጥሎ ከአየቱል ኩርሲ በኋላ ያለው ማለት ነው። ላ ኢክራሃ ፊ ዲን በሃይማኖት ላይ ማስገደድ የለም። ላ ኢክራሃ ማስገደድ እኮ የለም። ፊ ዲን በሃይማኖት ጉዳይ ቀድ በእርግጥ ተበየነ ግልጽ እኮ ተደርጓል። አሩሽዱ ቅኑ መንገድ እኮ በእርግጥ ግልጽ ተደርጓል። ከማን ሚነል ገይ ከጠማማው መንገድ እኮ ቀጥተኛው መንገድ ግልጽ ተደርጓል። ምንድነው እሱ መንገድ? ፈመን የክፉር የካደ ሰው ቢጣጉት ከአላህ ውጭ በሚመለክ አምልኮ የካደ ሰው ወዩእሚን ቢላህ እንዲሁ ደግሞ አብሮ በአላህ ብቻ ያመነ ሰው እኮ ፈቀድ በእርግጥ ኢስተምሰከ ጨብጧል። ቢልዑርወቲል ውስቃ ጠንካራዋን ዘለበት እኮ ይዟታል። ለንፊሷመ ለሃ ለሷ ደግሞ መበጠሻ የላት። እሷን የያዘ ሰው በሁለት ሀገር አይከስርም። ሐቂቃ ገመድ ናት ለማለት አይደለም። ልክ ሱናን በክራንች ጥርሳችሁ ያዙት ሲባል ሱና እንደ አጥንት በጥርስ የሚያዝ ነገር ነው አይደለም። ነገር ግን መንታፊው ብዙ ነውና ከሱና ወደ ቢድዓ ሊወስድህ የሚሞክረው ብዙ አካል ነውና ሱናን በጥርሳችሁ አጥብቃችሁ ያዙ ያሉ የአላህ መልእክተኛ። በጥርስ ከያዝክ ላለመመንተፍ ወጥረት ይዛል አይደል? ልክ እዚህም ጋር ዛሬ እዚህ ምድር ላይ ገደል የሚከቱ ነገሮች በበዙበት ሲራጥንም ደግሞ ስትወስዱት ከሰይፍ የሰላ ከፀጉር የቀጠነ ምንድነው አሉ የአላህ መልእክተኛ? ድልድይ ነው አሉ። በጀሃነም ጀርባዋ ላይ የሚደረግ እነማን ናቸው እሱ ላይ የሚወድቁት? ሽርክ ላይ የወደቁ አላህን ሲያምፁ የኖሩ ሰዎች አይደሉ? የላኢላሃ ኢለላህ መልእክት ከነትእዛዟ በስነ ስርዓት የያዘ ሰው መበጠሻ የሌላትን ዘለበት ይዟል። ውጣባት ሲባል ይወጣባታል ወደ ላይ፣ ተሻገርባት ሲባል ይሻገርባታል። ስለዚህ የተፈለገው ምንድነው? ፈመን የክፉር የካደ ሰው ቢጣጉት ከአላህ ውጭ በሚሰጡ አምልኮዎች በጠቅላላ አንዳቸውንም ሳይለይ በሁሉም የካደ ወዩእሚን ቢላህ እናም ደግሞ በአላህ ብቻ ያመነ ሰው ፈቀድ ኢስተምሰከ በእርግጥ እኮ ጨብጧል ቢልዑርወቲል ውስቃ ጠንካራዋን ዘለበት ለንፊሷመ ለሃ ለሷ ደግሞ እኮ መበጠስ የላትም። ወላሁ አላህ እኮ ሰሚዑን ሰሚ ነው፣ ዓሊሙን አዋቂ ነው። ኸይር እስካሁን ድረስ ግራ የገባችሁ ነገር አለ? ጥያቄዎቹን የተለያዩ ኪታቦች ላይ እኮ አይተናቸዋል አይደል? አሁን እዚህ ተሰብስበው የአቂዳ ተልቂን ሆነው መጡ እንጂ ማለት ነው። ስለዚህ ግር ያላችሁ ነገር ካለ እያቆምን ደግሞ እናያለን። ፈኢዛ ቂለ ለክ
فإذا قيل لك
ማ ሁወ الዑርወቱ الውثቃ
ما هو العروة الوثقى فقل
ፈቁል ላ ኢላሃ ኢላላህ
لا إله إلا الله
ወማዕና ላ ኢላሃ
ومعنى لا إله نفي وإلا الله إثبات.
ነፍዩን ወኢላላህ ኢስባቱን። ፈኢዛ ቂል ቢባል ማ ሁወ ምንድነው አልዑርወቱ ልውስቃ ጠንካራዋ ዘለበት ማናት ተብለህ ብትጠየቅ ማናት? ከላይ ውስጧ እኮ ተነጋግረናል አይደለ? ፈቁል ያንተ መልስ ሊሆን የሚገባው በል ላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የምትለዋ ቃል እኮ ናት። ወማዕና ትርጉሟ እኮ ለሁለት ተከፍሎ ሊመጣ ነው። ላ ኢላሃ የምትለዋ አምላክ የለም ምትለው እኮ ነፍዩን ውድቅ ማድረጊያ ነው። እነማንን ውድቅ ማድረጊያ? ከአላህ ውጭ የሚመለኩትን አምልኮ አይገባቸውምና እናንተ እኮ እውነተኛ አምላኮች አይደላችሁም፣ ለእናንተ የሚደረገውም አምልኮ የውሸት አምልኮ ነው እንደማለት ነው። ወኢላላህ በሐቅ የሚመለከው አላህ ሲቀር ደግሞ ማለት ኢስባቱን ለዛ ለእውነተኛው ለብቸኛው ፈጣሪ ለአንድ አምላክ ሐያል አላህ አምልኮን ለሱ ብቻ ማጽደቅ እኮ ነው።
ኢስባት ማለት ማጽደቅ ነው። ነፊ ማለት ምን ማለት ነው? ውድቅ ማድረግ ማለት ነው። ኸይር። فإذا قيل لك ما هو أنت ناف
ما هو أنت ناف
وما هو أنت مثبت
وما هو أنت مثبت فقل ناف جميع
فقل ناف جميع ما يعبد من دون الله
ما يعبد من دون الله
ومثبت العبادة
ومثبت العبادة لله وحده لا شريك له.
لله وحده لا شريك له فإذا قيل لك ላንተ ብትባል ما هو ምንድነው አንተ ናፊን አንተ ውድቅ የምታደርገው ምንድነው? ወማ ሁወ አንተ ሙስቢቱን የምታጸድቀውስ አንተ ምንድነው ተብለህ ብትጠየቅ ፈቁል በል ናፊን ውድቅ አደርጋለሁ እኮ ጀሚዓ ሁሉንም ማ ዩዕበዱ የሚመለኩትን ሚን ዱኒላህ ከአላህ ውጭ የሚመለኩትን በጠቅላላ ውድቅ አደርጋለሁ። አምልኮ አይገባቸውም። የሚሰጠው አምልኮ ከአላህ ውጭ በጠቅላላ ሽርክ ነው ብዬ ሁሉንም አምልኮ እቃወማለሁ። ለመላእክታ የሚሰጠውንም ለነብይ የሚሰጠውንም ለፀሐይ፣ ለጨረቃ፣ ለድንጋይ፣ ለዛፍ፣ ለወልዮች፣ ለሷሊሆች አሉ ለሚባሉ ከአላህ ውጭ የሚሰጣቸውን አምልኮ በጠቅላላ ምን አደርጋለሁ? ውድቅ አደርጋለሁ። ወሙስቢቱን አጸድቃለሁ ደግሞ አልዒባደተ አምልኮም በጠቅላላ ሊላህ ለአላህ ብቻ ወህደሁ ሳጸድቅ ደግሞ በብቸኝነት ነው ማጸድቅለት። ላ ሸሪከ አጋር እኮ የለውም፣ ለሁ ለሱ ለአላህ ሚጋራ የለውምና ለሱ ብቻ ሰጣለሁ አምልኮዬን። ፈኢዛ ቂለ ለክ
فإذا قيل لك
ما الدليل على ذلك
ما الدليل على ذلك فقل قوله تعالى
فقل قوله تعالى وإذ قال إبراهيم لأبيه
وإذ قال إبراهيم لأبيه وقومه
وقومه إنني براء مما تعبدون
إنني براء مما تعبدون.
هذا دليل النفي
هذا دليل النفي
ودليل الإثبات
ودليل الإثبات
إلا الذي فطرني
إلا الذي فطرني
فإنه سيهدين
فإنه سيهدين.
فإذا قيل لك ላንተ ብትባል ما الدليل ማስረጃው ምንድነው? على ذلك ከላይ በተናገርካቸው ንግግሮች ላይ ማስረጃ አለህን? ማስረጃህን አምጣ ተብለህ ብትጠየቅ ፈቁል በል ቀውሉሁ ተዓላ የኔኮ ማስረጃ ከፍ ያለው የጌታችን የአላሁ Subhanahu Wa Ta'ala ቃል ንግግር ነው። እሱ ምንድነው? ወኢዝ ቃለ ኢብራሂም ኢብራሂም የነብያት አባት ባለጊዜ ለማ ሊአቢሂ ለአባቱ ወቀውሚሂ ለህዝቦቹ ምን አላቸው? ኢነኒ በራኡን እኔ እኮ የጸዳሁ ነኝ የለሁበትም አላቸው። ከመከራቸው በኋላ ሽርክ ላይ ወድቀው ስለነበር ከምን ሚማ ተዕቡዱን እናንተ ከምታመልኩበት እኮ እኔ የለሁበትም አላቸው። ምክንያቱም አምልኮ እየሰጣችሁ ያላችሁት አምልኮ ለማይገባቸው አካላት ነውና አባቴ ሆይ ወገኖቼ ሆይ እወቁልኝ እኔ እኮ ከናንተ አይደለሁም ከናንተ የጸዳሁ ነኝ አለ። ሃዳ ይሄ እኮ ደሊሉ ነፍይ ውድቅ የማድረግ እኮ ማስረጃ ነው። ላኢላሃ ማለት ምን ማለት ነው? አለ ከአላህ ውጭ የሚመለኩትን በጠቅላላ ውድቅ ማድረግ አይደለ? ጥሩ። ወደ ሁለተኛው ስንመጣ ወደሊሉል ኢስባቲ የማጽደቂያችን ማስረጃ ደግሞ አሁንም ኢብራሂም አለይሂ ሰላም ምን አሉ? ኢላ الذي فطرني ያ የፈጠረኝ ሲቀር። ሽርክ ማለት ምን ማለት ነው? አላህንም እያመለኩ ከአላህ ውጭ ያሉ አካላትን ማምለክ ነው አይደለ? የኢብራሂም አባትም ሆነ የኢብራሂም ህዝቦች አላህም ብለው እኮ ይጣራሉ። ግን ሽርክ በመስራታቸው ምክንያት ለአላህ ሲፈጽሙ የነበረው አምልኮ አምልኮ ተብሎ አልተወሰደላቸውም። ለምን? ስራቸውን በጠቅላላ ስላበላሸባቸው። ኢብራሂም አለይሂ ሰላም ምን አሉ? እናንተ ከምታመልኳቸው በጠቅላላ እኮ እኔ የጸዳሁ ነኝ አለ። ማን ሲቀር? ኢላ الذي فطرني ያ የፈጠረኝ ጌታ ሲቀር فإنه سيهدين እሱ ግን ይመራኛል። ይሄስ ምንድነው? ደሊሉል ኢስባት አምልኮ ለአንድ አላህ ብቻ። الذي فطرني ማለት ምን ማለት ነው? ያ የፈጠረኝ ሁሉም መፍጠር የሚችለው ማን ብቻ ነው? እሱ ብቻ ነው አይደለ? አምልኮ የሚገባው ያጸደቀለት ኢብራሂም ለማን ነው? ለአላህ ብቻ ነው። ከሱ ውጭ ግን በጠቅላላ አሉ የሚባሉ አምልኮዎች ይሁን ኢነኒ በራኡን ሚማ ተዕቡዱን እኔ እኮ የጸዳሁ ነኝ ከናንተ ጋር አይደለሁም፣ ተቆራርጫለሁ፣ ተለያይቻለሁ። በምን ምክንያት?
ከአላህ ውጭ በማምለካችሁ ምክንያት ብሎ አምልኮውንም እነሱንም ርቋቸው ሄደ ማለት ነው። فإذا قيل لك
فإذا قيل لك
ما هو الفرق
ما هو الفرق
بين توحيد الربوبية
بين توحيد الربوبية
وتوحيد الألوهية
وتوحيد الألوهية فقل
فقل توحيد الربوبية
توحيد الربوبية
إفراد الله بأفعاله
إفراد الله بأفعاله مثل الخلق والرزق والإحياء والإماتة
مثل الخلق والرزق والإحياء والإماتة وإنزال المطر
وإنزال المطر
وإنبات النبات
وإنبات النبات
وتدبير الأمور
وتدبير الأمور
وتوحيد الإلهية
وتوحيد الإلهية
إفراد الله تعالى
إفراد الله تعالى
بأفعال العباد
بأفعال العباد مثل الدعاء والخوف والرجاء والتوكل والإنابة والرغبة والرهبة والنذر والاستغاثة وغير ذلك
مثل الدعاء والخوف والرجاء والتوكل والإنابة والرغبة والرهبة والنذر والاستغاثة وغير ذلك من أنواع العبادة.
من أنواع العبادة.
فإذا قيل لك لأنت ብትባል ما هو الفرق ልዩነቱ ምንድነው? بين በ التوحيد الربوبية አላህ በጌትነቱ የተነጠለ ነው አንድ ነው በሚለው መካከልና ወተውሂድ الኡሉሂየቲ አላህ በአምላክነቱ በአምልኮ የተነጠለ ነው አንድ ነው ማለት ልዩነቱ ምንድነው ተብለህ ብትጠየቅ ፈቁል በል ተውሂድ الربوبية አላህ በጌትነቱ አንድ ነው ማለት እኮ ኢፍራዱላሂ አላህን መነጠል እኮ ነው። ቢአፍዓሊሂ እሱ በሚሰራቸው ስራዎች ምን ማለት ነው? እዚሁ ላይ ይመጣል። ሚስሉ የዚህን አምሳያ ይመስል ምን አልኸልቅ አላህ እንጂ ሌላ የሚፈጥር የለም። ወረዝቅ ሪዝቅን አላህ እንጂ ሌላ ሪዝቅ መስጠት የሚችል የለም። ወልኢሕያኢ ሕያው ማድረግ የሚችል የለም አላህ እንጂ። ወልኢማታ መግደል እኮ የሚችል የለም አላህ እንጂ። ወኢንዛሊል መጠር ዝናብን ማውረድን ይመስል አላህ እንጂ ማንም አካል እኮ ይሄን ማድረግ አይችልም። ወኢንባቲ ነባት ቡቃያዎችን ማብቀል እኮ አላህ እንጂ ማንም አይችልም። ወተድቢሪል ኡሙር እንዲሁ በአጠቃላይ ስንወስደው ነገር ዓለሙን ሁሉ ማስተናበር የሚችለው አላህ ብቻ ነው ማለት። ከዚህ ምን ያዝን? እነዚህ ሁሉ የማን ተግባራት ናቸው? የአላህ አይደለ? አላህ ብቻ የሚሰራቸውን ጉዳዮች ምን ውስጥ እንከታቸዋለን? ተውሂድ አሩቡቢየቲ አላህ በጌትነቱ ብቸኛ ነው አንድ ነው ስንል ምን ነው የሚይዘው? እሱ የሚሰራቸው ስራዎችን በጠቅላላ ምን ጠቅስበት ነው? ኸይር ወተውሂዱል ኢላሂየቲ አላህ በአምላክነቱ የተነጠለ ነው ብቸኛ ነው ስንል ግን ኢፍራዱላሂ ተዓላ አላህን እኮ መነጠል ነው። ቢአፍዓሊል ዒባድ ባሪያዎች በሚሰሩት ስራ አላህን መነጠል ነው። አንድ አያ እዚህ ላይ የሌለች እንጨምር። እሷም ምንድናት? ነብዩ ሰለላሁ ዐለይሂ ወሰለምን አላህ ምን አላቸው? ቁል ኢነ ሶላቲ ወኑሱኪ ወመህያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን። ትርጉም ቁል በላላቸው ምን እንዲሉ ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ፣ ወመህያየ ህይወቴ፣ ወመማቲ ሞቴ ሊላህ እነዚህ ከፊት የጠቀስኳቸው አራቱ መስገድ፣ ማረድ፣ ህይወትን መኖር፣ መሞት፣ ማረድ፣ ስለት መፈጸም፣ ዱዓ መለመን፣ መመካት እነዚህ ሁሉ ማን የሚሰራቸው ናቸው? እኛ የሱ ባሪያዎች ለማን የምንፈጽማቸው ናቸው? ለጌታችን ብቻ አይደለም። ስለዚህ ይኸው አያው ምን አለ? ሊላህ ለአላህ ረበል ዓለሚን የዓለማቱ ጌታ ላ ሸሪከ ለሁ በምንሰጠው አምልኮ ላይ እኮ ለሱ በፍጹም ተጋሪ የለውምና ያለ ተጋሪ ወህደሁ በብቸኝነት ነው ሊሰጠው የሚገባው። ወቢዛሊከ ኡሚርቱ እኔ እኮ የታዘዝኩትም በዚህ ጉዳይ ነው። በምን ጉዳይ? በተውሂድ። ስለዚህ ኡሉሂያ የአላህ አምላክነት ማለት ኢፍራዱላሂ ተዓላ አላህን መነጠል እኮ ነው። ቢአፍዓሊል ዒባድ ባሪያዎች በሚሰሩት ስራ ሚስሊ የሚከተሉትን ምሳሌዎች ይመስል፣ አዱዓ ጸሎትን ይመስል። ጸሎት ባሪያዎቹ ለአላህ የሚፈጽሙት አምልኮ ነው። ወልኸውፍ ፍራቻ፣ ወረጃ ክጃሎት፣ ወተወኩል መመካት፣ ወልኢናበቱ ወንጀል ሰርቶ ማረኝ ብሎ ወደ አላህ በንስሐ መመለስ፣ ወረግበቱ ተስፋ ማድረግ፣ ወረህበቱ መጥፎ ነገር ሰርቶ መስጋት ስጋት፣ ወነዝሩ ስለትን መሳል፣ ወልእስቲጋሰቱ የጭንቅ ጊዜ ዱዓ፣ ወገይሪ ዛሊከ እነዚህንና የመሳሰሉትን ሚን አንዋዒል ዒባደቲ ከአምልኮ ክፍሎች ውስጥ እኛ ባሪያዎች ለጌታችን ምንፈጽመው ምን ውስጥ ይገባል? ተውሂድ ኡሉሂያ የተባለ ውስጥ ይገባል። ፈኢዛ ቂለ ለክ
فإذا قيل لك ما دينك فقل
ማ ዲኑክ ፈቁል ዲኒ አልኢስላም
ديني الإسلام وأصله
ወአስሉሁ ወቃዒደቱሁ አምራን።
وقاعدته أمران.
ፈኢዛ ቂለ ለክ ላንተ ብትባል ማ ዲኑክ ሃይማኖትህ ምንድነው ብትባል፣ ይሄ ደግሞ ቀብር ውስጥ የምንጠየቀው ሁለተኛ ጥያቄ ነው። ሶስቱ ልጠቅልልላችሁ በአንድ ሐዲስ ኢማሙ ሙስሊም በዘገቡት ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ረዲየ ቢላሂ ረበን ወቢልኢስላሚ ዲነን ወቢሙሐመድ ሰለላሁ ዐለይሂ ወሰለም ነቢያን ወረሱላ ዛቀ ጠዕመል ኢማን አሉ። ትርጉም በአላህ ጌትነት በእስልምና ሃይማኖትነት በሙሐመድ ነብይና መልእክተኝነት የወደደ ሰው አሉ። መን ረዲየ ቢላሂ ረበን ወቢልኢስላሚ ዲነን ወቢሙሐመድ ሰለላሁ ዐለይሂ ወሰለም ረሱለን ወነቢያን፣ በአላህ ጌትነት የወደደ በእስልምና ሃይማኖትነት የወደደ በሙሐመድ ነብይና መልእክተኝነት የወደደ ሰው የኢማንን ጥፍጥና አገኛሉ ነብዩ ሰለላሁ ዐለይሂ ወሰለም። ለዛ ነው ዚክር ላይ ረዲቱ ቢላሂ ረበን ወቢልኢስላሚ ዲነን ወቢሙሐመድ ሰለላሁ ዐለይሂ ወሰለም ነቢያን የሚል ሂስኑል ሙስሊም ላይ አላያችሁ? ሂስኑል ሙስሊም እየቀራችሁ ነው አይደል? እዛ ላይ ያልደረሳችሁ ትደርሳላችሁ፣ እዛ ዚክር ላይ ማለት ነው። ይሄ ዚክር ከየት ነው የተወሰደው? አሁን ከነገርኳችሁ ሐዲስ ነው። ረዲቱ ወድጃለሁ፣ ቢላሂ በአላህ፣ ረበን ከጌትነት በኩል በአላህ ጌትነት ወድጃለሁ፣ ወቢልኢስላሚ ዲነን እስልምናንም ከሃይማኖት በኩል ወድጃለሁ፣ ወቢሙሐመዲን ሙሐመድንም ደግሞ ወድጃቸዋለሁ። በምንነት? ነቢየን ወረሱለን ነብይም መልእክተኛም አድርጌ ወድጄ ይዣቸዋለሁ ያለ ሰው የኢማንን ጥፍጥና ያገኛል። ስለዚህ ፈኢዛ ቂለ ለክ ላንተ ብትባል ማ ዲኑክ ሃይማኖትህ ምንድነው ብትባል ቀብር ውስጥ የምትጠየቀው ሁለተኛ ጥያቄ ይሄን ስለሆነ አላህ ከሚጸኑት ያደርገን። ፈቁል በል ዲኒ አልኢስላም ሃይማኖቴ እኮ እስልምና ነው በል። ወአስሉሁ መሰረቶቹ የእስልምና ወቃኢደቱሁ መርሆቹ እኮ አምራን ሁለት ነገሮች ናቸው። እነማን ናቸው? ኢንሻአላህ ይመጣል። አልአወሉ አልአምሩ ቢዒባደቲላሂ ወሕደህ
الأمر بعبادة الله وحده لا شريك له
ላ ሸሪከ ለህ ወተኽሪዱ ዐላ ዛሊክ
والتحريض على ذلك
ወልሙዋላቱ ፊህ
والموالاة فيه
ወተክፊሩ መን ተረከ
وتكفير من تركه والإنذار عن الشرك في عبادة الله
ወልኢንዛሩ عن الشرك في عبادة الله والتغليظ في ذلك
والتغليظ في ذلك
والمعاداة فيه
والمعاداة فيه
وتكفير من فعله።
وتكفير من فعله.
ሁለት ናቸው መርሆቹና መሰረቶቹ አላልንም ብለናል አይደል? አልአወሉ የመጀመሪያው ሁለት ነገሮች ስለሆኑ ማለት ነው ዲናችን የሚይዘው አልአምሩ ትዕዛዝ እኮ ነው ወይንም ማዘዝ ነው። ቢዒባደቲላህ አላህን በማምለክ ላይ ወሕደሁ በብቸኝነት ላ ሸሪከ ለሁ ለሱ ምንም አጋር ሳይኖረው ምን ማድረግ ይሄን አምልኮ ማስተማር። ወተሕሪዱ አላ ዛሊክ ማለት ሰዎችን መቆስቆስ፣ መገፋፋት፣ የተውሂድን ጉዳይ ከምንም በፊት እንዲያውቁ ማነሳሳት። ተሕሪድ ማለት ማነሳሳት ማለት ነው። ወልሙዋላቱ ፊህ በዚህ በተውሂድ የተነሳ ደግሞ ወዳጅነትን መመስረት። ወዳጅነት ሙዋላ ይባላል። የሚመሰረተው ለተውሂድ ሲባል ብቻ ነው። ወተክፊሩ ማስከፈር እኮ ነው።
ካፊር ብሎ መሰየም እኮ ነው። من تركه ተውሂድን እርግፍ አድርጎ የተወን ሰው ይሄ ሰው ካፊር ነው ብሎ ምን ማድረግ ይሄን ፍርድ መስጠት ነው። ምክንያቱም እስልምና አይደለም ተውሂድ ተትቶ ማለት ነው። ሰላትን የተወ ሰው ራሱ ካፊር ነው። ተውሂድ ደግሞ ከሰላትም ከምንም ነገር በላይ ነውና ማለት ነው። والإنذار ይላል አይደለ? እዚች ጋር ከፊቱ ምን የጎደላት አለ? ይሄኛውን الأول ብለን ስለሆነ የጀመርነው እዚህ ጋር ምን አስገቡ? الثاني ሁለተኛ والإنذار ማስጠንቀቅ እኮ ነው። عن الشرك ከሽርክ ማስጠንቀቅ። ሁለቱ ነገሮች እነዚህ ናቸው። አንደኛው ወደ ተውሂድ መጣራት፣ ሰዎችን በተውሂድ ላይ መቀስቀስ። ሁለተኛውስ والإنذار ማስጠንቀቅ፣ عن الشرك ከሽርክ ማስጠንቀቅ፣ في عبادة الله በአላህ ላይ በሚደረግ አምልኮ ላይ ሽርክ ሲደረብበት ገደል ይከተዋልና፣ والإنذار ማስጠንቀቅ፣ عن الشرك ከማጋራት፣ في عبادة الله ለአላህ ብቻ ተብሎ ሊሰራ በሚገባው አምልኮ ላይ ማንኛውንም አይነት ሽርክ እንዳይገባበት ነብስንም መላውንም ማህበረሰብ ማስጠንቀቅ። والتغليظ في ذلك ይህንንም ጉዳይ እንደ ቀላል አለማየት አክብዶ መግለጽ ለሰዎች። والمعاداة فيه በሽርክ የተነሳ ደግሞ ሰዎችን አባቶቻችን፣ እናቶቻችን፣ ልጆቻችን፣ ሚስቶቻችን ለምን አይሆኑም? والمعاداة فيه በሽርክ ጉዳይ ቀልድ የለም፣ ጠላት አድርጎ መያዝ። ያኛው ሙዋላ ነበር አይደለ? ወዳጅ አድርጎ መያዝ። ይሄኛው ደግሞ ምን ማድረግ? ጠላት አድርጎ መያዝ። وتكفير ማስከፈር፣ من فعله ሽርክ የሚፈጽመውን ሰው እሱን ደግሞ ምን ማድረግ? ማክፈር። መቼ ነው ማክፈር የሚመጣው በግለሰብ ደረጃ የሚለውን ከዚህ በፊት ተነጋግረን አሳልፈናል አይደለ? አሁን እዚህ ጋር አይነሳም እሱ ኢንሻአላሁ ተዓላ። وهو مبني على خمسة أركان ከሚለው እናነሳለን። أركان الإسلام خمسة የሚለውን ለማየት ማለት ነው። بارك الله فيكم።